አሁን ደግሞ ወደ አጫጭር መረጃዎቻችን እናልፋለን። በኢትዮጵያ በተለያዩ አካባቢዎች ባለፉት 10 ቀናት ውስጥ 13 ሾፌሮች መታገታቸውን የጣና አሽከርካሪዎች ማህበር ጸሐፊ አቶ ሰጡ ብርሃን ለጣቢያችን ተናግረዋል። ስድስት አሽከርካሪዎች በጎንደር አካባቢ ከፈረስ መግሪያ እሽሬ ባለው ቦታ መታገታቸውን የተናገሩት ጸሐፊው በድሬዳዋ መንገድ በአዋሽ ቦርደዴና መታራ ባሉት መስመሮች ደግሞ ሰባት አሽከርካሪዎች መታገታቸውን አስረድተዋል። በቅርቡ በትግራይ ክልልም ሁለት ሾፌሮች በተከታታይ መገደላቸውን የገለጹት አቶ ሰጡ የአሽከርካሪዎች እገታና ግድያ ከጊዜ ወደ ጊዜ እየተባባሰ መምጣቱን ተናግረዋል። የሚታገቱት አሽከርካሪዎች ከ100 ሺህ እስከ 1 ሚሊዮን ማስለቀቂያ እንደሚጠየቅባቸው ያነሱ ሲሆን በርካታ የታጋች ሾፌር ቤተሰቦች ማስለቀቂያ ገንዘብ እንደሚለምኑ አስረድተዋል። ባለፉት 5 ዓመታት የሾፌሮች እገታና ግድያ መባባሱን በመግለጽ በእነዚህ ዓመታት ከ200 በላይ አሽከርካሪዎች በጥይት ተገድለዋል ብለዋል። በዚህም እገታና ግድያ ያሰጋቸው በርካታ ሾፌሮች ስራቸውን ለማቆም እየተገደዱ መሆኑን ጠቅሰዋል። እገታና ግድያ የተንሰራፋው የሚመለከተው አካል ተገቢ ክትትልና እርምጃ እየወሰደ ባለመሆኑ እንደሆነ ያነሱት ጸሐፊው እገታ የሚፈጸምባቸውን ቦታዎች በመለየት ጥበቃ መመደብና አግተው በባንክ ገንዘብ የሚቀበሉትንም ታጣቂዎች ክትትልና እርምጃ ሊወሰድባቸው እንደሚገባም አሳስበዋል። የኢትዮጵያ አየር መንገድ 425,000 ዶላር መቀጣቱ ተሰምቷል። አየር መንገዱ ከፍተኛ የገንዘብ ቅጣት የተጣለበት በተከለከለ የአየር ክልል ውስጥ በረራ በማድረጉ እንደሆነ የአሜሪካ የትራንስፖርት ዲፓርትመንት አስታውቋል። አየር መንገዱ በቂ የትራንስፖርት ዲፓርትመንት ፈቃድ ሳይኖረው ባልተፈቀደ ቦታ የአየር ትራንስፖርት አገልግሎት ሲሰጡ ተገኝተዋል ሲል ዲፓርትመንቱ ተናግሯል። በዚህ መሰረት የኢትዮጵያ አየር መንገድ 425,000 ዶላር እንዲቀጣ መወሰኑን የአቪዬሽን ድረገጾች ዘግበዋል። የኢትዮጵያ አየር መንገድ የተባበሩት አየር መንገድ መለያ ኮዶችን በመጠቀም በኢትዮጵያና በጅቡቲ መካከል በርካታ በረራዎችን ሲያከናውን መቆየቱ ተገልጿል። በተለይም አየር መንገዱ ከአሜሪካ የትራንስፖርት ዲፓርትመንት የምርመራ ደብዳቤ ከተቀበለ በኋላም የባለስልጣኑን ፈቃድ በመጣስ እነዚህን በረራዎች ሲያከናውን መቆየቱ ተነግሯል። በተመሳሳይ የኢቲሃድ አየር መንገድ የ400 ሺህ ዶላር መቀጣቱም ተሰምቷል። ሀገሬ ቴሌቪዥን ስለ ጉዳዩ የኢትዮጵያ አየር መንገድ ምላሽ እንዲሰጠው በስልክም ሆነ በኢሜይል ቢጠይቅም ይህ ዘገባ እስከተጠናቀረበት ጊዜ ድረስ ምላሽ ሊሰጠን አልቻለም። በአዲስ አበባ ከተማ ነዋሪ ያልገባባቸው የጋራ መኖሪያ ቤቶች ተለይተው ለውሳኔ እንደሚቀርቡ ተገለጸ። በአዲስ አበባ በእጣና በጨረታ ተላልፈው ነዋሪ ያልገባባቸው የጋራ መኖሪያ ቤቶች ተለይተው ለውሳኔ እንደሚቀርቡ የአዲስ አበባ ቤቶች ልማት ኮርፖሬሽን የሕዝብ ግንኙነትና የኮሚኒኬሽን ዳይሬክተር ልሳነ ወርቅ ከልለው ለጣቢያችን ተናግረዋል። በእጣና በጨረታ ተላልፈው ነዋሪ ባልገባባቸው የጋራ መኖሪያ ቤቶች ህገወጥ ተግባራት እየተፈጸመባቸው በመሆኑ እስከ ህዳር 30 ቀን 2017 ዓ.ም ባለቤቶቹ እንዲገቡ ኮርፖሬሽኑ ማሳሰቡ የሚታወስ ሲሆን ቀነ ገደቡም አብቅቷል። በዚህም ይህንን ጥሪ ተቀብለው ከ80% በላይ የሚሆኑ የቤት ባለቤቶች ወደ ቤታቸው መግባታቸውን አቶ ልሳነ ወርቅ የገለጹ ሲሆን ኮርፖሬሽኑ ያቀረበውን ጥሪ ተቀብለው ወደ ቤታቸው ለገቡ ባለቤቶችና ለተባባሪ አካላት ምስጋና አቅርበዋል። ወደ ቤታቸው ባልገቡት የቤት ባለቤቶች ላይ ምን አይነት እርምጃ እንደሚወሰድ ያልገለጹት አቶ ልሳነ ወርቅ ለውሳኔ እንደሚቀርቡና መሰረተ ልማት ላልተሟላላቸው ቤቶች መሰረተ ልማት የማሟላት ስራዎች እየተሰሩ መሆኑን አስረድተዋል። ከዚህ ቀደም ኮርፖሬሽኑ በተቀመጠው ቀነ ገደብ ውስጥ ወደ ቤታቸው የሚያገቡ ባለቤቶች የሽያጭ ውላቸው እንደሚቋረጥና በቤታቸው ለሚፈጸም ማንኛውም ህገወጥ ድርጊት ተጠያቂ እንደሚሆኑ መገለጹ ይታወሳል። በአፍሪካዊቱ ሀገር ዚምባብዌ የሞት ፍርድን ለማስቀረት የሚደረገው ሂደት የመጨረሻው ደረጃ ላይ መድረሱ ተነገረ። የሞት ፍርዱን ለማስቀረት የረቀቀውን ሕግ የሀገሪቱ ሴኔት ማጽደቁ የተነገረ ሲሆን የፕሬዝዳንት ኤመርሰን ምናንጋግዋ ፊርማ ብቻ እንደቀረው አፍሪካን ኒውስ ዘግቧል። ደቡብ አፍሪካዊቱ ሀገር ዚምባብዌ የሞት ፍርድ ከወሰነች 20 ዓመታት የሚጠጋ ሲሆን አሁን ላይ ከ60 የሚልቁ ሰዎች የሞት ፍርድ ተሰጥቶባቸው ስቅላቱ የሚፈጸምበትን ቀን በእስር ቤቶች ሆነው በመጠባበቅ ላይ ይገኛሉ ተብሏል። ሆኖም በሀገሪቱ ሴኔት የጸደቀውና የፕሬዝዳንቱን ፊርማ ብቻ የሚጠብቀው የሞት ፍርድን የሚያስቀረው ሕግ ለፍርደኞቹ መልካም ዜና ነው ተብሏል። አምነስቲ ኢንተርናሽናልን የመሳሰሉ የሰብአዊ መብት ተሟጋቾች ፕሬዝዳንት ኤመርሰን በአስቸኳይ ፊርማቸውን እንዲያኖሩ እየገፋፉ ይገኛሉ።
የሞት ፍርድ እንዲቀር እያደረጉ የሚገኙ ሀገራት ቁጥር እየጨመረ ቢሆንም ባለፈው የፈረንጆቹ 2023 ዓመት በዓለም አቀፍ ደረጃ 1153 ሰዎች የስቅላት ፍርድ እንደተፈጸመባቸው መረጃዎች ያሳያሉ። ከኬንያ፣ ላይቤሪያና ጋና ቀጥሎ ዚምባብዌ የሞት ፍርድን ለማስቀረት በሂደት ላይ ያለች አራተኛው አፍሪካዊት ሀገር መሆኗን ዘገባው ጠቁሟል። ከስልጣን ተወግደው ወደ ሩሲያ ያቀኑት የቀድሞ የሶሪያ ፕሬዝዳንት በሽር አልአሳድ የሩሲያ ዜግነት ሊያገኙ እንደሚችሉ ተነገረ። አሳድና ቤተሰቦቻቸው በሩሲያ የጥገኝነት ፈቃድ እንዳገኙ መነገሩ የሚታወስ ሲሆን ዜግነት የማግኘት እድል እንዳላቸው አንድ የሩሲያ ምክር ቤት አባል መናገራቸው ነው የተሰማው። አሳድ የሩሲያን ዜግነት ከማግኘታቸው ባሻገር በዩክሬን ጦርነት ጉዳት ያስተናገዱ የሩሲያ አካባቢዎችን መልሶ በማቋቋም ሂደት ውስጥ ሚና ሊኖራቸው እንደሚችልም ተነግሯል። ሶሪያን ለ2 ዓመታት ያስተዳደሩት የቀድሞ ፕሬዝዳንት ሩሲያ ውስጥ እንደሚገኙ ቢነገርም እስካሁን በመገናኛ ብዙኃን እይታ ውስጥ አልገቡም፣ መግለጫም አልሰጡም ሲል አርቲ ዘግቧል።